ከሳይንስ ቴክኖሎጂና የፈጠራ ስራዎች ውጪ የምንፈልገውን ለውጥ ማምጣት አንችልም ሲሉ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ ተናገሩ። አራተኛው የደብረ ብርሃን ዩኒቨርሲቲ የሳይንስ ቴክኖሎጂና የፈጠራ ስራ ኮንፈረንስ እየተካሄደም ይገኛል። ኮንፈረንሱ ለዘላቂ ልማት የሳይንስ ቴክኖሎጂና የፈጠራ ስራዎች በሚል መሪ ሀሳብ በዩኒቨርሲቲውና በዙሪያው የተሰሩ የፈጠራ ተግባራትን ለማበረታታት ታስቦ የተካሄደ ነውም ተብሏል። በላይ ተስፋዬ ዝርዝሩን ይዟል።
በንድፈ ሀሳብ የሚቀርቡ የምርምርና የፈጠራ ሀሳቦችን ወደ ተግባር ለመቀየር የብዙ ባለድርሻ አካላትን ተሳትፎ የሚጠይቅ ነው። ለዚህ ተግባር ደግሞ ዩኒቨርሲቲዎችና ኮሌጆች የተሻለ አበርክቶ አላቸው። የደብረ ብርሃን ዩኒቨርሲቲም አራተኛውን የሳይንስ ቴክኖሎጂና የፈጠራ ስራዎች ኮንፈረንስ እያካሄደ ነው። በመክፈቻ ፕሮግራሙ ላይ ንግግር ያደረጉት የዩኒቨርሲቲው የጥናት ምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር አዝመራው አየሁ ዘመኑ በሚጠይቀው ደረጃ ለመገኘት ከተለመደ አሰራር መውጣት ይጠይቃል ነው ያሉት።
ዘመኑ የሚጠይቀውን competency የተላበሰ የሰው ኃይል በተለመደው የትምህርትና ስልጠና ስርዓት መመለስ እየተቻለ እንዳልሆነ እስካሁን የመጣንበት ርቀት መስካሪ ነው። በቀጣይ ይህን ችግር በዘለቄታዊነት ለመፍታት የተጀመሩ የሀገር በቀል የሪፎርም ስራዎች ውጤታማ እንዲሆኑ ከተፈለገ አገር በቀል እውቀትን ለይቶና እሴት ጨምሮ በአግባቡ መጠቀም ያስፈልጋል። ስለዚህ ለሀገር በቀል ሪፎርም ሀገር በቀል እውቀት የመፍትሄ አቅጣጫ ይሰጣል፣ መሰረትም መደላድልም ነው።
በፕሮግራሙ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ በዘርፉ ላይ ተቀናጅቶ መስራት ለውጥ ሊያመጣ እንደሚችል ማሳያ ነው ብለዋል።
እንደ ሀገር እንደዚህ integrate አድርገን ስንሄድ ለውጥ እናመጣለን። በተለይ ደግሞ ወጣቶችን እና ከወጣቶች በታች እንደዚህ አይነት ልጆችን፣ ህጻናትን በእንደዚህ አይነት መልኩ ማሳተፍ ትልቅ ትልቅ ፋይዳ አለው። እንደ ሀገር የኢኮኖሚ ግንባታውን፣ የማህበረሰብ አስተሳሰብ ግንባታን ለማምጣትና ኢትዮጵያ መድረስ ያለበት ቦታ ለማድረስ በእንደዚህ መልኩ ከሰራን ነው ለውጥ የምናመጣው። ስለዚህ ደብረ ብርሃን ዩኒቨርሲቲ የጀመራቸው ስራዎች በጣም ትልቅ ተስፋ ሰጪ ስራዎች ናቸው። እነዚህ ስራዎች መቀጠል አለባቸው።
የዘርፉን ውጤታማነት ለማሳደግም የፖሊሲ ማዕቀፎችን ወደ ተግባር ለመቀየር ዩኒቨርሲቲው እየሰራ መሆኑን ነው የዩኒቨርሲቲው የጥናት ምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት የገለጹት።
ለአዳዲስ ለውጦችና ፍላጎቶች ምላሽ መስጠት የሚችል የሳይንስ ቴክኖሎጂ ኢኖቬሽን ምቹ ስነ ምህዳር በመፍጠር ዘርፉን ለማሳደግ ከፖሊሲና ስትራቴጂ ከማውጣት በዘለለ በሀገር በቀል እውቀት ዙሪያ ጠንካራ ስራ እየሰራን ነው። ወደ product development የሚወስድ ከ business incubation center ኡ ጋር በስፋት እየሰራን ነው። ከሳይንስ እና ኢንዱስትሪ ፓርኩም ጋር፣ ICT ፓርኩም ጋር በስፋት እየሰራን ነው።
በዩኒቨርሲቲው መምህራንና ሌሎች ባለድርሻ አካላት የፈጠራ ስራዎች የቀረቡ ሲሆን የማህበረሰቡን ወጪ፣ ጊዜና ጉልበት ሊቀንሱ የሚችሉ ዘርፎች ላይ እየሰሩ እንደሆነ ገልጸዋል።
ብረት መቀጥቀጫዎች አሉ። አሁን ለምሳሌ በእኛ በደብረ ብርሃን አካባቢ በሚሰሩበት ቦታ ላይ ይህን የሚሰሩ material ኦችን ጠይቀን ሄደን አይተናቸው ነበርና የሚሰሩት ለአምስት ለስድስት ነው። ብዙ ሰው power ይጠቀማሉ። ይሄኛው በአንድ የሰው ኤሌክትሪክ ነው፣ በ push button ነው በታች። አሁን የሰው ኃይልን አንደኛ ይቀንስልናል ይሄኛው። ስለዚህ አንድ ማሽን ቢጠቀሙ የተሻለ ነው ብለን ያመረትነው።
የእንስሳት መኖ ማቀነባበሪያ ማሽን ነው። ከግል እስከ ኢንተርፕራይዝ ለተደራጁ ለዶሮም ሆነ ለበግም ሆነ ለከብቶች አጠቃላይ የሚጠቅም ነው።
በሀገራችን ከሚታየው ችግር መውጣት የሚቻለው ለሳይንስ፣ ለቴክኖሎጂና ለፈጠራ ስራዎች በምንሰጠው ትኩረት ልክ መሆኑን ነው ሚኒስቴር ዴኤታ የጠቆሙት።
ከዚህ ድህነት ልንወጣ የምንችለው፣ ከዚህ ችግር ልንወጣ የምንችለው ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ invest ስናደርግ፣ ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ ጊዜያችንን ስናሳልፍ፣ ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ ልጆቻችንን ግንዛቤ እየፈጠርን እያሳደግን ስንሄድ ነው። ሌሎች ሀገሮች፣ ሀያላን የሚባሉ ሀገሮች ሀያል የሆኑት በሌላ በምንም አይደለም። ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ invest አድርገው በዛ ዘርፍ የላቀ ስራ ስለሰሩ ነው ትልቅ ተጽዕኖ ፈጣሪ ሀያል የተባሉት ማለት ነው።
በደብረ ብርሃን ዩኒቨርሲቲ አራተኛው የሳይንስ ቴክኖሎጂና የፈጠራ ስራዎች ኮንፈረንስ ከዛሬ ጀምሮ ለ2 ቀን የሚቆይ ሲሆን የፈጠራ ስራዎች ውድድር እንደሚኖርም ለማወቅ ተችሏል።